እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽን ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ እግዚአብሔር አሽትቶ የሳብሽው አበባ የሐና የኢያቄም የመቅደሱ መባ ጥንት የተዘጋጀ
በኪዳንሽ በምልጃሽ ይኖራል።
ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ ቅድስና ቅድስና ክብርሽ እግዚአብሔር አሽትቶ የሳብሽው አበባ የሐና የኢያቄም የመቅደሱ መባ ጥንት የተዘጋጀሽ ካልበደሉት አካል ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ። ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ቅድስና ቅድስና ክብርሽ ሁለንተናሽ ውብ ነው ሰለሞን ያለሽ፣ ዳዊት በበገና ያመሰገነሽ፣ አንቺ ቤተልሔም የቅኔ ከተማ ቆመናል ከደጅሽ ውዳሴሽን ታምርሽን ልንሰማ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ። ሀገረ እግዚአብሔር ማርያም ታላቂቱ ከተማ ሰማያዊ ዜማ ያፍልቅ ልቦናችን፣ ቅኔ የዘረብነ ብትገጥም ነፍሳችን ለጌታ ሰጥተናል ክብራችንን ሁሉ፣ ሜልኮል ብትስቅም አንሰማም አላየንም በሉ። ተነሱ ለምስጋና። ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ጽዮንን ክበባት በሰማዩ ዜማ ምድርም ትቀደም ዓለም ሁሉ ይስማ። ድንግል ባንቺ ደምቋል የጠላቴ ጉልበት፣ ማርያም ማርያም እያልን በኪዳንሽ ስተማመንበት። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ
ወንጌል ተጽፏል። ቅድስና ቅድስና ክብር
ዝማሬ መላእክት ያሰማን። አሁን በያላችሁበት ቁጭ በሉ። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ግን የተለያየ ነው በሚል የጌታ የመድኃኔዓለም የኢየሱስ ክርስቶስ ስጦታው የተለያየ ነው። ለአንዱ በትዳር መኖር ይፈቅድለታል፣ ለአንዱ በረሃ ገብቶ መመነን፣ አንዱን ሰባኪ ያደርገዋል፣ አንዱን ጠማቂ ፈዋሽ ያደርገዋል፣ አንዱን ሕልም እንዲገለጥለት ራእይ እንዲያይ ያደርገዋል። የመንፈስ ቅዱስ ስጦታ ልዩ ልዩ የጸጋ ስጦታዎች፣ ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። አሰራር ግን የተለያየ ነው። ልዩነት ይሄ ነው። እንግዲህ የምንማማረው ልዩነት በሚል ርዕስ ነው። እኔን እንደዚህ በዚህ መድቦኛል፣ እናንተን ደግሞ ሊቃውንቱን በዛ ውርጭ፣ በዛ ብርድ፣ በዛ ነፋስ ቆመው ሲያሩ ታከተን ሳይሉ ላባቸውን ጠብ እያረጉ በፍጹም እንዲያውም በመንፈስ ቅዱስ ኩራነ መንፈስ በመንፈስ ቅዱስ እየተጋጋሉ ደከመኝ ሳይሉ ሁሉንም ዓመታዊ በዓላት በየሀገሩ እየዞሩ ቤተ ክርስቲያን ሲያገለግሉ ምዕመናንን ሲያገለግሉ ይሄ ስጦታ ነው። አንዳንዱም በትዳር እንደ አብርሃም እንደ ሳራ፣ ሌሎችም በድንግልና ይመድባል። በድንግልና እንዲጸኑ ያደርጋል። በትዳራቸው ጥሩ ምሳሌ እንዲሆኑ እንደ ዘካርያስ እንደ ኤልሳቤጥም ቤትን፣ ትዳርን፣ ልጅን ይባርካል። በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ዘካርያስና ኤልሳቤጥ ፍጹም ጻድቃን ነበሩ ተብሎ ተመስክሮላቸዋል። በትዳር እየኖሩ የካህናት አለቃ ዘካርያስ በአገልግሎት እየተጋ በህብረተሰቡ ጥሩ ስምና በእግዚአብሔር ስምም የተመሰገነ የተከበረ ነበር። ልዩነት ይሄ ነው ወገኖች፣ እና በተሰጠን እድል እንጠቀም፣ ባለንበት ዘመን እንስራ፣ ከጥላቻና ክርክር ይልቅ እንፋቀር። ቅድም መልአከ ምሕረት እንዳስተማሩን መሆን የሚገባውን ማድረግ የኛ ነው። እግዚአብሔር የአምላክነቱን ስራ ይሰራል። ሰው ደግሞ የሰውነትን ስራ ይሰራል። ሰው በመሆናችን ሰው ሊሰራ የሚገባውን የሰውን ስራ እንስራ። አምላካችን ደግሞ አባታችን ነውና ለእኛ ይራራል፣ ለእኛ ያዝናል። የእኛን መከራ ማየት አይፈልግም። የአምላክነቱን ስራ የአባትነቱን ስራ ይሰራል። ዘመናችን በከንቱ ማሳለፍ ከተጋነ የማያልፍ ነገር የለም። አሁን ይሄ እኔ እንዲህ አይነት መንፈስ እንዲሆንኩ ባልልም፣ ነገር ግን የድህነት መንፈስ እንዴት ጭልም አድርጎ አጨልሞ በዛው በነበረ በድህነት ወደ መቃብር እንደወርድ ከሕፃንነት ሲታገለኝ ነበር። ሰይጣን ያዘኝ እንደዚህ አይደለም። ነገር ግን እድል በእድሌ እንዳልጠቀም ይሄን የመሰለ እድል እያለኝ ይሄን የመሰለ ስጦታ እያለኝ ለራሴ ቀርቶ በዓለም የታወቀና ለዓለም ሰዎች ብዙ ተስፋ የሚሆን እድል ሀብትና ስጦታ እያለኝ በራሴ ለራሴ እንዳልጠቀም ሸፍኖብኝ ነበር። አማካሪ የለም፣ አይዞህ ባይ የለም። አንዳንድ ጊዜ ሰው ወገን ዘመድ እንኳ ሲገኝ በዛ ተንጠላጥሎ ይወጣል ሰው። የኔው ነገር ሰውም የለም ሀብትም የለም፣ ሁሉም ነገር ባለመኖሩ በትጋት ብቻ በእንባ ያንን የድህነት መንፈስ በእንባ ጥቤ ነው ከዚህ የደረስኩት፣ በማልቀስ በመጮህ ለጌታ። እናንተም ግራ የገባችሁ ትምህርቱ ያልተስተካከለላችሁ፣ በትዳርም ደግሞ ነገሮቹ ያልተቃኑላችሁ፣ በስራም ቢሆን እንዲሁ ያልሞላላችሁ፣ ወረት የሌላችሁ ብትሆኑ የማያልፍ ነገር የለም። ለምሳሌ ነው እኔ እንዳሁን ከፊታችሁ ያቆመ ሰው በድህነት መንፈስ ድህነት የዘር እንዳልሆነ፣ በድህነት መንፈስ ተጠቅሎ እንደማይቀር፣ ሁሉም ከተጉ ሰው ከተጋ ሁሉም እንደሚያልፍ እኔን ከፊታችሁ አቁሟል። የምታውቁኝ አብሮ አደጋችሁ አብሬያችሁ የኖር በዚህ ወረዳ ተወልጄ ያደግኩ ማንነቴ የሚታወቅ እንዲህ አድርጎ ከፊታችሁ ያቆመኝ ሰው ድሃ ሆኖ አይቀርም፣ ሰው ደካማ ሆኖ አይቀርም፣ ሰው ጥቁር ሆኖ አይቀርም። እግዚአብሔርን ከለመነ የማያልፍ፣ የማይሆን፣ የማይደረግ የለም። ተግቶ መለመን ብቻ፣ አለመዛል ብቻ፣ ዓለማዊ ነገር አለመቀላቀል፣ ኃጢአትን አለመጨመር፣ በሰው ትዳር በሰው ሀብት አለመግባት። ካለኝ ነገር እምቀናበት የለኝም። በሰው ትዳር አልገባም። በሰው ሀሳብ ሰውን ማስቀየም አልፈልግም። ሰውን ማሳዘን አልፈልግም። እኔ ሰው ሀብት አልነካም፣ አልሰርቅም። እንዲህ መሆን፣ እንዲህ ከሆናችሁ ማያልፍ ነገር የለምና ሰርታችሁ ብሉ፣ ክንዳችሁን አጠንክሩ። ጥላቻችሁ ከድህነት ጋር ይሁን፣ ዓላማችሁ የቀና ይሁን። እንዲህ ከሆነ ድህነት በእግር ተረግጣችሁት ብታልፉት ይሆናል። ከድህነቱ አልፎ መንግሥተ ሰማያትም ተከፍታ ትጠብቃችኋለች። ቅን ሁኑ። በሰው ትዳር አትግቡ፣ በሰው ሀብት አትመቅኙ። ተማሪው በትምህርቱ፣ ገበሬው በእርሻው፣ በአዝመራው፣ ደመወዝተኞቹ በስራ የምትመቀኛኙ ከሆነ ግን ተያይዞ መውደቅ ብቻ ነው። ልዩነቱ ይሄ ነው ወገኖች። መንፈስ ቅዱስ አንድ ነው። የጸጋ ስጦታ ግን የተለያየ ነው። ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። አሰራር ግን የተለያየ ነው። እኔ አሁን የማስተምረው እንደኔ ነው። ከእኔ የበለጠ አሳምረው የሚያስተምሩ አሉ። ስጦታቸው ሆኖ እኔ ደግሞ የተሰጠኝ ስለሆነ ከዚህ መጨመር መቀነስ አልችልም። የአሰራር ሁኔታ ነው። የመንፈስ ቅዱስ ስጦታ ይህ ስለሆነ በእድላችን እንጠቀም። የምናስተምራችሁ ስለ ልዩነት ነው። እግዚአብሔር በሰጠን ጸጋ፣ በሰጠን አቅም፣ በሰጠን ዕድሜ፣ በሰጠን ዘመን፣ በሰጠን በይች ቅድስት ሀገር መልካም ሰርተን መልካም አስበን በተደጋጋሚ መንፈሱም ብሏል፣ መልአከ ምሕረትም ሲሉ ነበር። ሰዎች በማዕበል እየተጥለቀለቁ የሚያልቁት ባለመግባባት፣ በድህነት፣ በችግር ለቤተሰብ እንረዳ ብለው ነው። ግማሾቹ በዚያው በማዕበል የሚቀሩ አሉ። ሌሎቹ ሽፍታ ገሏቸው የሚቀሩ አሉ። አውሬ ነድፏቸው የሚቀሩ አሉ። ከወጣ ውጤቱ ነው እንግዲህ አገር አቋርጠው ሄደው ድህነትን አሸንፈው ለቤተሰብ የሚረዱት ከብዙዎች ጥቂቶች ናቸው። የሚያሳዝን ገና በአስራ ቤት ያሉት ሕፃናት፣ በ23 24 ዓመት ያሉት ሕፃናት የቤተሰብ ፍቅር ሳይጨርሱ ከቤተሰብ ጋር ያላቸውን አካሄድ ሁሉን ገና በልጅነት በረሃ አቋርጠው ከቤተሰብ ተለይተው በመሄድ የሚያድሩበትን አያውቁትም፣ የሚውሉበትን አያውቁትም፣ ከማን እንደሚያርፉ አያውቁትም። ጨክነው ሂደው ግማሾቹ ሞልቶላቸው ቤተሰቦቻቸውን ያሳለፉላቸው አሉ። እና ይሄ ወገኖች አንዳንዱ እዚህ ተቀምጦ ማውራት፣ መስረቅ፣ መቅጠፍ፣ በሰው ዕድል መግባት፣ የሰውን ሀብት መመልከት የሚፈልጋል የልዩነታችን ጉዳይ። አንዳንዱ ጨክኖ ወደ ደግሞ ለቤተሰብ ይተርፋል። ከመካከላችሁ እኔም እንግዲህ ከእናንተ ጋር ስኖር ለየት ብዬ እናንተን ለመሰብሰብ ለማስተማር ዩኒቨርሲቲ እንዲሁ በበረሃው በታላቁ ገዳም ላይ እንዴ ሰው ጭንቅላት ተምሮ ንስሐ የሚገባበት፣ ቁም ነገር የሚይዝበት፣ ከታሰራችሁበት ሰይጣን ማሰሪያ የምትፈቱበት፣ እንደ ዩኒቨርሲቲም እንደ ሕክምና ቦታም እንደ ሆስፒታል እንደው ለስንቱ ምሳሌ በሌለ ጉዳይ ለስጋም ለነፍስም ለምድርም ለሰማይም የሚጠቅም እድል ለእኔም ለእናንተም የተከፈተው የዓላማ ልዩነት ነው። ሰው በዓላማው ጥሩ ነገር ከተመኘ እግዚአብሔር የማያደርገው የለም። ሌላው በዚሁ አያይዤ ለመልካሙ ነገር ልዩነት እንዳለ በልዩነት ተግተን ከለመንነው ካለቀስነ ካነበነ ድህነት እንደምናሸንፍ የእግዚአብሔር መንግሥት እንደምንወርስ ዓለሙን መስለን ካልሄድነ ዓለሙን ካልተከተልነው ዓለሙም ንብረቱም ያልፋሉ። የእግዚአብሔርን ቃል የሚፈጽም ግን ለዘላለም ይኖራል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ እንዲህ የሚል ተጽፏልና ዓለምን የሚወድ እግዚአብሔርን አይወድም። የዓለም ፍቅር፣ የገንዘብ ፍቅር፣ ስለ ገንዘብ መሳሳት፣ የዓይን አምሮት፣ ይሄ ሁሉ በከንቱ የሚቀር ነው። ነገር ግን እግዚአብሔርን ስሙን የሚጠራ ለዘላለም ይኖራል ተብሎ ተጽፏል። አሁንም በእምነታችሁ ጸንታችሁ ልጆች፣ ወንድሞች፣ ምናልባት ታቦት እስኪወጣ ማትቆዩ ካላችሁ ጊዜያዊ ምክር ሰጥቼ ለመስደድ ነው። በአርብ ገበያ የመጣችሁ በአንበሳሜ፣ በዙሪያው፣ በዚህ በጎጃም፣ በጎንደር፣ እንዲሁም ዛሬ የወንቅሸት የጢስ አባይ አካባቢ ሁሉ ገበሬዎች እንደመጡ ነው። በወንቅሸት ቅዱስ ገብርኤል መልካም ነገር እንጂ ክፉ ነገር አላየንም። ስለዚህ ወንቅሸትን እንተባበራለን፣ ትምህርቱን እንሰማለን፣ በጸበሉ ተጠምቀን እንፈወሳለን በማለት እንዲያውም ዛሬ ይህን የጥምቀት ቅዱስ ቂርቆስ ዓመታዊ በዓል ለማክበር በእኛም በዙሪያችን አብረው እንዳሉ ነው የምሰማ። የዓለም አቀፍ ሕዝብ ነው ያለ። ስለዚህ በድላችሁ ተጠቀሙ። ክፋትን ተውት፣ ልዩነትን እንተው። ልዩነት በኃጢአት ነው መለየት ያለብን። ለኃጢአትማ ማስጠንቀቂያ ሰጥቶናል ጌታ። በኃጢአት ከሰው ጋር እንዳንተባበር፣ በኃጢአት ከጓደኛ ከእናት ከአባት ጋር እንዳንተባበር፣ እንወደዋለን፣ እንወዳታለን፣ እንወዳቸዋለን ብለን በክፉ ስራ እንዳንተባበር መጽሐፍ ቅዱስ አስቀምጦታል። በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 11፣ 12፣ 13 ላይ ሰካራሞች፣ ተሳዳቢዎች፣ አመንዝራዎች፣ ሌቦች፣ ደም አፍሳሾች፣ ደንበር አፍራሾች ጋር አትተባበሩ። እንዲህ ከሚሰክሩ ሰውን ከሚሳደቡ ሰው ጋር አትተባበሩ። አብራችሁም አትብሉ። በማንኛውም ነገር አትተባበሯቸው። እንዲሁም ክፉ ለዩት። ቁጥር 13 ላይ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ ክፉን ለዩት፣ አትተባበሩት፣ ከክፉ ጋር አብራችሁ አትብሉ፣ ከክፉ ጋር አትተባበሩ እያለ መጽሐፍ ቅዱስ ጽፎልናል። በሌላው በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 እስከ 14 ድረስ ደግሞ እንዲህ የሚል ተጽፏል። አሁንም ቢሆን ሐዋርያው ጳውሎስ አካሄዳቸው ክፉ፣ እኛ ለእናንተ መልካም ምሳሌ ለመሆን ሰርተን ምሳሌ እየሆንናችሁ ነው። በመስራት ወንጌል በመስበክ በማገልገል በፊታችሁ እንመላለሳለን። ይህን የምናደርገው ቁጭ ብለን በምናስተምረው የወንጌል አገልግሎት መብላት መጠጣት አቅቶን አይደለም። ለእናንተ መልካም ምሳሌ ለመሆን ግን ሌሊት እንሰራለን፣ ድንኳን እንሰፋለን፣ ሌላ ሌላ ስራ እንሰራለን። ቀን ደግሞ ወንጌል እንሰብካለን። ይህን የምናስተምራችሁ ሰርታችሁ እናንተ ድህነትን እንድታሸንፉ እንድትተባበሩ። ብዙዎቹ ግን አለ ያ በሰው ቤት በሰው ሀብት የሚቀኑና እኛን መስለው በእናንተ ላይ በክፉ መንገድ የሚረማመዱ አሉ። እኛን እንደምናስተምራችሁ እኛን መስለው ውስጣቸው ግን መርዛሞች የሆኑ ተንኮለኞች፣ ስራ የማይፈልጉ ባሊባልታ በውሸትና በተረት ዘመናቸውን ያሳለፉ ስራ የማይሰሩ አሉ። ከእነዚህ ተለዩ፣ ከእነዚህ ራቁ፣ እነዚህን አርቋቸው። ከእንደዚህ አይነት ሰዎች ጋር አትተባበሩ። ብትተባበሯቸው ውሸትን የሚያስተምሯችሁ፣ ክህደትን የሚያስተምሯችሁ፣ ስንፍናና በሰው ትዳር መግባት ምቀኝነትን የሚያስተምሯችሁ ከእንዲህ አይነት ሰዎች ጋር አትተባበሩ። በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ወንድምህ ቢጠላህ ምከረው፣ አንተን ባይሰማ ሁለትና ሶስት ሰዎች ይዘህ ምከረው፣ ነገር ሁሉ በሁለትና በሶስት ሰዎች ምስክርነት ይጸናል። ዘዳግም ምዕራፍ 19 ቁጥር 15 ላይ በተባለው ቃል ሁለትና ሶስት ሰዎች ያዝና ምከረው። እነዛን ባይሰማ ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማ ግን እንደ አረመኔ ቁጠረው ማለት አትተባበረው፣ አትድረስበት፣ ከእንዲህ አይነት ሰው እራቅ፣ ተለይ ማለት ነው። ልዩነት አሁንም እንጂ ከጠላቶቻችን ጋር የሚጠጡ የሚበሉ እንደመጡ እናያለን። ባህር ዳር ሲገቡ ከጠላቶቻችን ጋር አብረው እጅ ለእጅ ተያይዘው ይሄዳሉ። አሁን ደግሞ እዚህ መጥተዋል። መምጣት አይከለከልም። ወደ እኛ መቅረቡ ግን ቢቀር ጥሩ ነው። አይመስላችሁም ወገኖች? ቤተ ክርስቲያን ስለሆነች መምጣት ይችላሉ። ለክፋትም ይምጡ፣ ለበጎነትም ይምጡ ይምጡ። እኛ ወንቅሸትም ቢሄዱ እዚህም ቢመጡ ወደ እኛ መቅረቡ ግን ምን ያደርጋል? ከጠላት ጋር አብረው እየተባበሩ፣ ከጠላት ጋር ሳይለዩ፣ ከጠላት ጋር አብረው እየበሉ እየጠጡ፣ ከጠላት ጋር እየመከሩ አንድ እየሆነ በምንገባበት ግቢ በምንቀመጥበት ወንበር መጠጋጋት እንደው አንድ ድፍረት ይሆናል፣ ድፍረት ይሆናል። አሁን አንተ ሰው ምን ማለት ነው ቢባል እኮ አሁን እሱ ጠላት ነው፣ ምንጊዜም እሷ ጠላት ናት። ጠላት ከሆነች ምን ማለታቸው ነው ቢባል ትዕግስታችን ነው እንጂ እያወቅን ተለዩ ነው ያለ መጽሐፍ ቅዱስ እኮ ስለ መለየት ስለ ልዩነት ነው የምነግራችሁ። የምንተባበራቸው ሰዎች አሉ፣ አብረን የምንሰራቸው ሰዎች አሉ። አብረን በስራ የምንተባበራቸው፣ በመብል፣ በጉዞ፣ በኑሮ ልንተባበራቸው የሚገባ ጽድቅን የሚፈጽሙ እውነተኞች አብረን ልንሸከማቸውም አይከብደን የምንሸከማቸው። ግን እኩይ ተግባር የሚፈጽሙ ከገዳይና ከተንኮለኛ ቀጣፊ ጋር ያሉ ገዳይ ከሚቀጥሩ ጋር አብረው የሚተባበሩ የእነሱ የእኛ ጋር መቅረብ ምን ማለታቸው ነው? ምንድን ነው የሚያቀርባቸው? ከዛ ገዳይ ጋር ገዳይ በገንዘብ እየቀጠሩ ገሌን ግደሉ ከሚሉ ቀጣፊዎች ጋር እንዲህ ተራ ሰው ሳይሆን መንግስት ማንነታቸውን ለይቶ ውጡ፣ አትምጡ፣ ከወንቅሸት ጋር አትተባበሩ ብሎ መንግስት ራሱ ካራቃቸው ሰዎች ጋር፣ የመንግስት አካላት ካገለሏቸው ሰዎች ጋር ልጅ ነን እያሉ በእርስዎ ላይ ክፋት እያሰቡ ነው። እኛ የሰው ጋር ስለሚከተሉ ትተን ነበር። ውስጡን እንንገሮት፣ እንዲህ እንዲህ ሁሉ ስራ የሚሰራው እገሌ ነው፣ እንዲህ አይነቱ ሰው መራቅ አለበት ብሎ ያራቃቸው ሰዎችን ሲሆን አብሮ ራስን ጠብቆ መኖር ነው። ካለዛም ደግሞ እነሱን መስሎ ከዛው መቀጠል እንጂ ከእኛ ጋር መቀላቀሉ መሳለም ይቻላል፣ መጥቶ መሄድ መጠመቅ ይቻላል። የእግዚአብሔር ቤት አናግድም። መቅረቡ ግን ጥሩ አይደለም። ብርሃንና ጨለማ ምን አገናኘው? ብርሃንና ጨለማ ምንም ስለማያገናኘው እንደዚህ አይነቱን እንዳረመኔ ቁጠረው። ይህንን ተመክሮ የማይሰማ፣ እርቅ የሌለው፣ ለሰላም ያልቆመ፣ ስርዓት አፍራሽ፣ ታሪክ አጥፊ እንዲህ አይነቶች እንዳረመኔ ቁጠራቸው ይላል። ነግረን ነው የምንሰዳችሁ። ተቀበሉትም አትቀበሉትም መጽሐፉን ነው የማስተምራችሁ። እስከ መቼ ነው ለሳኦል የምታለቅስ ብሏል። ንስሐ ካልገባ፣ ተምሮ ከተመክሮ ከደዌ ተፈውሶ ካላመነበት፣ ከኤችአይቪ የተፈወሱ አሉ፣ ከካንሰር የተፈወሱ አሉ፣ በሰይጣን ማሰሪያ ታስረው በወንቅሸት ገዳም ተፈውሰው ሄዱ አሉ። እኒህ ሰዎች ተመልሰው ጠላት ከሆኑ ከእነሱ ጋር መተባበሩ ምን ውጤት ያመጣል? ምንድን ነው የሚፈጥረው ነገር? ይሄ ያዳናቸውን ይፍረስ ካሉት፣ የተጠቀሙበትን ይደርመስ፣ ጸበልተኛው ይበተን ካሉት፣ እንዲህ ካሉት ጋር ለመተባበር ጊዜም የለኝም፣ ፈቃድም የለኝም። እንዲህ አይነቱ ሰው ጋር የኔ ተፈጥሮ ልዩነት ነው። በጣም ከእውነት የራቀ ነገር አልፈልግም ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ ከክፉ ባልንጀርነት ሽሽ ይላልና፣ ክፉ ባልንጀርነት መልካሙን አመል ይለውጣል። ጫት ቃሚው፣ ሲጃራ የሚያጨሰው፣ አሽሽ የሚያጨሰው፣ ሰካራሙ፣ ተሳዳቢው፣ አሉባልተኛው፣ ውሸታሙ ቢጠጋህ ክፉ ባልንጀርነት መልካሙን አመል ይለውጣል። ሌባ ያደርጋል ሌባ ከሆነ፣ ውሸታም ያደርጋል ውሸታም ከሆነ። ስለዚህ ከክፉ ባልንጀርነት፣ ክፉ ባልንጀርነት መልካሙን አመል ይለውጣልና አንተ መኖር የሚገባ ከተቀደሰ ሰው፣ በጎ ሕሊና ካለው ሰው ጋር፣ ለሀገሩ ከሚጨነቅ፣ ለሕዝቡ ከሚሳሳ፣ ለታሪክ ከሚጨነቅ፣ ለታሪኩ ለቤተ ክርስቲያን መንፈሳዊ ስራ ለሚሰራ፣ እናት አባቱን የሚያከብር፣ ከትዳር ጓደኛው ጋር ተስማምቶ የሚኖር እንዲህ ካለ ሰው ጋር ተፈቅዶልሃል። ከቀጣፊው፣ ከውሸታሙ፣ የሀገር ፍቅር የሌለው፣ ገንዘብና ብር አይኑ ላይ የበቀለ ሆደ አምላኩ ከሆነ አትተባበረው የሚል ነገር አለ። ለሳኦል እስከ መቼ ነው የምታለቅስለት? ሳሙኤል ሳሙኤል፣ እስከ መቼ ነው ለሳኦል የምታለቅስ? አዎ ገደብ አለው። ለኃጢአተኞችም ለማልቀስ ገደብ አለው። ኃጢአት ስለሰሩ ጌታ ሆይ ማራቸው፣ ይቅር በላቸው፣ ለንስሐ ሞት አብቃቸው ብለን እናለቅሳለን። እንዲሁም እናንተ ቤተ ክርስቲያን ከምታዘወትሩት፣ ቤተ ክርስቲያን ለማይስሙት፣ ምነው በተፈቀደልኝ መናኸሪያ ሄጄ ወንጌል በሰበኩኝ፣ ምነው በተፈቀደልኝ ገበያ ሄጄ በሰበኩኝ፣ ምነው በተፈቀደልኝ በየለቅሶ ሄጄ በሰበኩ። ለምን በለቅሶ በመናኸሪያው ቤተ ክርስቲያን ስመው የማያውቁ፣ ወንጌል ያልተሰበከላቸው፣ በጎ ሕሊና የሌላቸው፣ ለስጋቸው ብቻ ያደሩ ሰዎች ነው ያሉት። እዛ ወንጌል ቤተ ክርስቲያን ተሳልመው አያውቁም። ካህናት ባርከዋቸው አያውቁም። እንደዛ እንደተወለዱ በረንዳ ዳር የሆኑ፣ ከበረንዳ ዳር ወደዛ ወደ ቋጠሮ ሸክም ገቡ። ወንጌልን አልገባቸው። እንዲህ አይነቱን ባስተምር የበለጠ እናንተን ከማስተምር እነሱን ባስተምር ይበልጣል። ግን የሚቀበሉ ከሆነ ነው፣ የሚሰሩበት ከሆነ ነው። ለፍቼ ደክሜ አስተምሬ አስተምሬ ካልተቀበሉት ሽሽ ነው የሚለው፣ ተለይ ነው የሚለው። ከእንዲህ አይነቱ ተምሮ ከማይገባው፣ ንስሐ ከማይገባ፣ ይህ ሰይጣን ዲያብሎስ በጥፍሩ እስከ ጠጉሩ የተዋሃደው ክፉ መንፈስ የዲያብሎስ የግብር ልጅ ይሁዳም እኮ ጌታ ጋር ነበር አይደለም ወገኖች? ይሁዳ ጌታ ጋር ነበር፣ አልታደለምና ጌታን በ30 ብር ሽጦታል። ለቤተ ክርስቲያን ፍቅር ከሌለው፣ ለገዳም ፍቅር ከሌለው አብረን እንደ ሽኮኮ ብንለው ብናዝነው ምን ጥቅም አለውና? ሁልጊዜም ጥፋትን የሚያስብ ከሆነ ዘወትር የቤተ ክርስቲያን መፍረስ፣ የእኛን መበተን፣ የእኛን ያለ ዕድሜያችን መሞት፣ የእኛን አገልግሎት መቋረጥ የሚፈልግና አንድ ጊዜ እንግዳ ሲመጣ ወደ መናኸሪያ በመሄድ ኤርፖርት በመቀበልና በመሸኘት ይህን የዲያብሎስ ስራ ጽድቅ ብሎት ሁልጊዜ ለኃጢአት ራሱን ያስረከበ ሰው ከእንዲህ አይነቱ ሽሽ ነው የሚል። አንተ ባትሸሽ ደግሞ ከኔ መጨመሩ ብዙም አይጠቅምም፣ አይረዳ፣ አይፈና፣ አንቀበለውም እኛ።
አንተ ካልሸሸህ አብረህ ስራ ቀጥል። ሌላው ግን ከኔ ጋር መቀላቀሉ ከጠላት ጋር ከቤተ ክርስቲያን ከኦርቶዶክስ ተዋሕዶ ጠላቶች ጋር አብራችሁ የምትውሉ ሰዎች ብዙ መቃረቡ ጥሩ አይደለም። በዓል ማክበር ይቻላል፣ ተጠምቆ መሄድ ይቻላል። ካመንክበት የምትድንበት ከሆነ ከኛ ጋር መቀራረቡ ግን ድፍረት ይሆናል። እያወቅን እየተዋወቅን የምናውቃችሁ ሰዎች ሲሆን መክራችሁ ማዳን ነው፣ አይድኑም እንጂ እነሱ። ካለበለዚያ ከእንዲህ ሰው መለየት ነው። በጎ ዓላማ ከሌለው ሰው መራቅን ነው የምናስተምራችሁ። የወንጌላችን አገልግሎት ይህን ይመስላል። የምናስተምራችሁ ትምህርት እውነቱን ነው። ትምህርት ርዕሳችን ልዩነት ለመልካም ነገር እግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ ሰዎችን አንዱን በክህነት፣ ሌላውን በስብከት፣ ሌላውን በፈውስ በተለያየ ስራ ዘርፍ መድበን ልዩነት መንፈስ ቅዱስ አንድ ሲሆን ለአገልግሎታችን ግን አንዱ የማገልገል ችሎታ፣ የመዘመር ችሎታ፣ የትዳር የትምህርት ችሎታ ሰጠን። ከክፉዎች ጋር ግን መተባበር ደግሞ አያስፈልግም። በአንደኛ ዮሐንስ ሁለተኛ ዮሐንስ ማለት ቁጥር 10 ላይ እነሆ እውነተኛውን ትምህርት ያስተማርናችሁን እውነተኛውን ትምህርት ይዞ የማይመጣ ሰው ከቤታችሁም አታስገቡት፣ ሰላም አትበሉት፣ አታብሉት ይላል። ሁለተኛ ዮሐንስ ምዕራፍ 2 ቁጥር 10 ላይ ነው። ሁለተኛ ዮሐንስ ቁጥር 10 ላይ ምዕራፍ የለውም። ቁጥር 10 ላይ እንግዳ አትቀበሉት፣ እንግድነት መርዙን ይተነፍስባችኋል፣ ክፋቱን ያስተምራችኋል፣ ኃጢአቱን እናንተን ኃጢአተኛ ያደርጋችኋል። ስለዚህ ከእንዲህ አይነቱ ክፉ ሰው እውነተኛውን ትምህርት ይዞ የማይንቀሳቀስ የማይሄድ ሰው አትቅረቡ፣ አታብሉት፣ አታጠጡት፣ እንግድ አትቀበሉት፣ ቤታችሁ አታስገቡት፣ ሰላም አትበሉት እስከ ማለት በአንደኛ ዮሐንስ ማለት ሁለተኛ ዮሐንስ ቁጥር 10 ላይ ተጽፎ ይገኛልና ቀሪ ጊዜያችን ጽድቅ እንድንሰራ ጌታ ይፍቀድልን ወገኖች። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ። ክፉ የጎልማሳነት ምኞት ስካር፣ ጫት መቃም፣ ሰው መደብደብ፣ ማንገላታት፣ እናት አባት ማሳዘን፣ የትዳር ጓደኛን ማስለቀስ፣ እንዲህ አይነት ከክፉ የጎልማሳነት ምኞት ሽሽ፣ መልካም ስራ በጎ አድርግ በሚል ተጽፏል። እንግዲህ ልዩነት በሚል ኋላ በዓሉን በተመለከተ እንማማራለን። ዛሬ ጥር 15 2011 በደብረ ልዑላን ርዕሰ አድባራት ወገዳማት ደብረ ልዑላን ግና ቂርቆስ የቦታውንም ታሪክ ኋላ ጥር መጠን አድርገን እንነግራችኋለን። እንደ ዋዛ እድሉ ገጥሟችሁ እንጂ ይህም ቦታ ለመሳለምም አቅም የለንም ነበር። እግዚአብሔር ስለፈቀደ ግን መስራችና ሰሪ ሆነን እኔና እናንተ በአንድ ላይ እንድንዘምርበት እንድናገለግል እንጂ ይሄ ታላላቅ ሰዎች በ54 ዓመተ ምህረት ደክመውበት ነበር፣ ዙሮ ፈርሷል። አሁን ግን በዚህ አይነት ሁኔታ በዚህ አይነት ከመሰረት እስከ ጉልላት ድረስ ቅድም እንደተነገረው መላከ ምሕረት ምንድን ነው ያሉ? በወርቅ ይሰራል። የቀደሙ አባቶች ጠጉራም ባይታዊ መጥቶ እንዲሁ በአማረ ሁኔታ ይሰራዋል ተብሎ ነው ስንት ትንቢት ሲነገር የነበረ። የእናንተ ድካም ውጣ ውረድ ከዚህ እስከዚህ ድረስ ነው። በኋላ ግን በማያዳግም ሁኔታ ለአንድ ጊዜና ለመጨረሻ በአማረ ከመሰረት እስከ ጉልላቱ ገዳማት መነኮሳቱ የጸበል ቦታው ተባርኮ ዳር ደንበሩ ችግኙን አሉ እኮ መላከ ምሕረት ዙራችሁ እዩትማ ያለ የተተከለ ችግኝ ጽዱ ተጭቶ ተሽጦ ተሽጦ ተበልቷል። እኔ እንኳንስ ብሩ ቅርንጫፉም አልተረፈኝ። ነገር ግን በጠፋው ፈንታ ዛሬ ዙሪያውን ሀገር በቀል ዛፎች ዋንዛ፣ ጥድ፣ ወይራ፣ ኮማ የመሳሰሉ ጣውላቸው ለጣውላነት የበለጠ ለሀገር ነገ ቢያድጉ ሀገር የሚጠቀምበት ልጅ የልጅ ልጅ ትውልድ የሚጠቀምበት በእኛም በመነኮሳቶች መነኮሳት የሚተኩት መነኮሳት በአካባቢው ሰውም ልጅ የልጅ ልጅ የሚጠቀምበት ሌባ የማይወስደው ርስት ነው ያወረስናችሁ። እግዚአብሔር ይመስገን። እንዲህ አይነቱ መንፈሳዊ ዓላማ ጋር መተባበር አይዟችሁ ማለት እንጂ ለማፍረስ መንቀሳቀስ ራስ መፍረስ ነው። እግዚአብሔርን ስራ ቢያፈርሱት ራስ መፍረስ ይሆናል። ትምህርታችን ግን እናቆማለን። ያስተማረን የመከረን አምላክ የተመሰገነ ይሁን።
እንደገና ለሶስተኛ ጊዜ ያስተማረን የመከረን አምላክ የተመሰገነ ይሁን።
አንድ ሰው ባንዲራ ዘውድ ሰው ንገረው ወደኋላ ሌላ።
ገናማ ገና ነው።
ከአገልግሎታችን የበዓሉን ፍጻሜ እየጨረስን ነው። የማጠቃለያውን ጸሎት ለመጸለይ ነው የምንዘጋጀው። ዕለቱን በተመለከተ ትንሽ መክራችሁ አስተምርና እናጠቃልላለን። መልካሙን የእምነት ገድል ተጋደል። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ለልጁ የላከው መልእክት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል። ዛሬ ጥር 15 ሰማዕቱ ቅዱስ ቂርቆስ ሰማዕትነቱን የፈጸመበት፣ ተጋድሎውን የፈጸመበት፣ መከራ ተቀብሎ የዘላለም ሕይወት ያገኘበት፣ የተቀዳጀበት፣ አክሊል የተቀዳጀበት ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄአለሁ፣ ሩጫዬን ፈጽሜአለሁ አለ። ይህ ዕድል ሊቀርብለት አሻቅቦ በመንፈስ ሲመለከት በተቀበለው መከራ መልካሙን ገድል ተጋድያለሁ፣ ሩጫዬን ፈጽሜአለሁ፣ ሃይማኖቴን ጠብቄአለሁ፣ ይህም የሕይወት አክሊል ተዘጋጅቶልኛል፣ ለእኔም ብቻ አይደለም እንደ እኔ መከራ ለተቀበሉት በማለት ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ተናግሯል። አሁንም እንግዲህ ባጭሩ ወገኖቼ በሃይማኖታችን መጽናት አለብን። በሃይማኖታችን መከራ መቀበል አለብን። በሃይማኖታችን ማንኛውንም ችግር መቋቋም አለብን። ሰማዕቱ ቅዱስ ቂርቆስ ገና የ2 ዓመት ከ9 የ3 ዓመት ልጅ ሕፃን መከራን ሲቀበል ወደኋላ አላለም። ከክብሩም ከመንግስቱም ግማሹን ልስጥ ተብሏል። በወርቅና በብርም ሃይማኖቱን አልለወጠም። እያንዳንዳችን ጥቂት ነገር ስናገኝ ጓደኛችሁን ትክዳላችሁ፣ ቤተሰቡን ትክዳላችሁ፣ ከሀገር ፍቅር ለቀቅ ትላላችሁ። የሕዝብ ፍቅርም ምንም መስሎ አይታያችሁም። መብሉ መጠጡና ተድላው ደስታው ብቻ የዚህ ዓለም ነገር እያማረካችሁ ሃይማኖታችሁን የምትክዱ ብዙዎች ናችሁ። ሰማዕቱ ቅዱስ ቂርቆስ ግን ይሄን ነገር አልፈለገም። ሹመት አልፈለገም። የመከራ መቀበያ መሳሪያዎቹ አላስጨነቁትም። በተድላ በደስታ በወርቅ በጨርቅ በሽልማትም ሃይማኖቱን አልካደም። በመከራውም ደግሞ ሃይማኖቱን አልካደም። ከክርስቶስ ፍቅር የሚለየን ማን ነው? ረሃብ ነውን? ጎራዴ ነውን? ሰይፍ ነውን? ያለውን መለኮታዊ ቃል በእውነት ጠብቆ ስለ ክርስቶስ ፍቅር መከራ መቀበልን የፈለገው። ሮሜ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር የሚለየን ማን ነው? በጥቂቱም በብዙም ሃይማኖታችሁን አትካዱ፣ የሀገርን ፍቅር አትተው። ሀገራችሁን፣ ሕዝባችሁን፣ ሃይማኖታችሁን መጠበቅ ታሪክ ነውና ቅዱስ ቂርቆስ ዛሬ ተሰብስበን እንዲህ ተራራውን እየዞርን የምንዘምር መከራን ስለተቀበለ ነው። ስለተደሰተ አይደለም። በላ ጠጣ ተሾመ ብለን አይደለም። መከራን በመቀበሉ ዛሬ ለእኛ የነፍስም የስጋም ደስታ የነፍስም የስጋም እረፍት ሆኖን ስሙን ጠርተን ከናድ ከበረድ ከረሃብ ከቸነፈር ጠብቆን ለስጋም ከመከራ ለነፍስም የዘላለም ሕይወት እንድንወርስ በቃል ኪዳኑ እንዲህ አይነት ጸጋ እንዲህ አይነት ክብር አግኝተናል። እያንዳንዳችሁም ቢሆን ይህን መንገድ ተከትላችሁ ብትሄዱ ልጆቹ ትሆናላችሁ። ዝም ብለን በዚህ ዓለም ብቻ የምናየው ነገር ወርቁ ጨርቁ ቢያታልለን በልተን አንፈጀውም። ሁሉን ጥለን ማለፋችን አይቀርም። በሃይማኖታችሁ ጽኑ፣ በእምነታችሁ ጠንክሩ። ዓለም ኃላፊ ነው። የምናየው ነገር ሁሉ አይከተለንም። እኛ መንገደኞች ነን። ሀገራችን በሰማይ ነው። በእምነታችን እንጽና። አዎ፣ በእኛም በወንቅእሸት ቅዱስ ገብርኤል ጉዳይ እስቴ አንዳቤት ወለሽ ምክሬ ጋይንት ባህር ዳር ወረታ እብናት ሲጥለቀለቅ አይተናል። ነገሮቹ ሁሉ በስልት መሆን አለባቸው። ልክ ነው። የዳናችሁበትን ቦታ መጠበቃችሁ፣ ስለዳናችሁበት ቦታ አሁንም ቢሆን መቆማችሁ መልካም ነው። ሰው ለግል ቤቱ ይቆማል፣ እንኳን ለዚህ ታሪካዊ ቦታ። አላገባብ ከመስመር የሳተ ፈተና ሲመጣ ማን አለው? ማን ይጠብቀው? ማን ይቁምለት? ነገር ግን ሁሉም ነገር በስርዓትና በአገባብ ቢሆን መልካም ነው። በስርዓት በአገባብ ነው። ዝም ብሎ መደንፋት፣ ዝም ብሎ በኃይል እርምጃ መውሰድ አይደለም። እኛ ክርስቲያኖች እንገፋለን፣ እንንገላታለን፣ ስለ ቅዱስ ስሙ መከራ እንቀበላለን። እንደ በጎች በተኩላዎች መካከል እሰዳችኋለሁ እንዳለ ሁሉ እንደ በግ በተኩላ መካከል እየሄድን መከራን እየተቀበልን ሰማያዊ አክሊል ነው የምንቀዳጀው። ክብር ለማግኘት ነው ተጋድሏችን። መልካሙን የእምነት ገድል ተጋደል። ያስተማረን የመከረን አምላክ የተመሰገነ ይሁን። እግዚአብሔር የከርሞ ሰው ይበለን።
ሊቃውንቱ በእውነት ቁማችሁ አደራችሁ። እንደ ዛሬ ደስ ብሎኝ አያውቅም። ሁልጊዜ መቼም የእግዚአብሔር ሙሽሮች ነን። ሁልጊዜም የሚደረግልን ነገር ሁሉ አዲስ አዲስ ነው። ሆኖ የማያውቅ አዲስ ነገር እናያለን። ተራራውን እየዞርን ደግሞ ዛሬ በእውነት የተደረገልን ነገር በጣም አስደናቂ ነገር ነው። ክብር ያድላችሁ፣ ጸጋውን ያድላችሁ። የከርሞ ሰው ይበለን። የበለጠ ቁጥራችን በርክቶ በዚህ ቦታ ላይ ስሙን ለመቀደስ ክብሩን ለመውረስ ያብቃን። አባታችን ሆይ።
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣን ጳጳሳት፣ ካህናት ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። እኔንም እናንተን መንግሥተ ሰማያት በጸጋ ይላል። ጊዜው መሐረነ ክርስቶስ እናስረው ከመ ወይንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ማእሰረ እግዚአብሔር ይፍታ።